ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁ ነው። አፍሪካ ሰላሟን ለማረጋገጥ የዓለምን አሰላለፍ የተረዳ የጂኦ ፖለቲካ ፉክክርን በአግባቡ ማስተዳደር ይገባታል ሲሉ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። ኢትዮጵያ የጀመረችው ለአፍሪካዊ ችግሮች አፍሪካዊ መፍትሄ ለሰላም ወሳኝ ነው ሲል የተባበሩት መንግስታት ድርጅት ገልጿል። የአፍሪካ የሰላም የብልጽግናና የልማት ጉባኤ በአዲስ አበባ ተካሂዷል። አንዷለም እናን ተከታትሎታል።
አፍሪካ አፍሪካ ሀገራችን።
የበለጸገችና ሰላማዊት አፍሪካን እንገንባ በሚል የአፍሪካ የሰላም የልማትና የብልጽግና ጉባኤ በአዲስ አበባ እየተካሄደ ነው። ከ22 በላይ የአህጉሪቱ አገራት ተወካዮችና የተለያዩ የሀገራት ሚኒስትሮች ተገኝተዋል። ኮንፈረንሱን በንግግር የከፈቱት የኢፌዴሪ ፕሬዚዳንት አምባሳደር ታዬ አጽቀሥላሴ ይህ ኮንፈረንስ ለሰላም ወሳኝ መሆኑን አንስተው ኢትዮጵያ የአፍሪካዊ ችግሮችን አፍሪካዊ መፍትሄ ለመስጠት የሄደችበት ርቀትንም በምሳሌነት አንስተዋል። ከዚህ ባለፈ በአፍሪካ አህጉር ላይ ያንዣበቡ ያሉ የጂኦ ኢኮኖሚና የጂኦ ፖለቲካ ጉዳዮችን አፍሪካ ለሰላም ስትል በአግባቡ ማስተዳደር ይገባታል ብለዋል።
The intensified geopolitical and
የጂኦፖለቲካልና ጂኦ ኢኮኖሚክ ፉክክር በአፍሪካና በቀጠናው በኃይል እየተጫነን ነው። ይህንን በአግባቡ ካልተቆጣጠርንና ካላስተዳደርን ሰላምን ለማምጣት እንቸገራለን። በአሁኑ ጊዜ ያለው የቴክኖሎጂ አቅምና የዓለምን ስርዓት ተረድቶ መስራት አፍሪካዊ እድገት እንድናስመዘግብ ይረዳናል። እንደ ሀገር ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል ለሰላም ቅድሚያ ሰጥተን እየሰራን ነው። ለዚህ ደግሞ የፕሪቶሪያው ስምምነት ትልቁ ማሳያ ነው። አፍሪካን ለሰላምና ልማት የምትሰራ አህጉር እናድርግ ካልን በአጀንዳ 2063 ላይ የተቀመጠውን የሰላምና እድገት መሰረት አድርገን መስራት ይገባናል። የወጣቶችና የሴቶችን አቅም ትኩረት አድርገን ልንሰራም ይገባል። ለዚህም እንደ አፍሪካ ነጻ የንግድ ቀጠና ያሉ አቅማቸውን ማሳደግ የሚያስችሉ ጠቃሚ ሁነቶች ላይ መስራት ያስፈልጋል።
and renewed commitment.
በኮንፈረንሱ ላይ ሌላው ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ ረዳትና በኢትዮጵያ የሰብአዊ ጉዳዮች ዋና አስተባባሪ ዶክተር ራሚስ አልካባሮቭ የሰላም መልኮች ሁሉ ጠቃሚ ናቸው፣ የአጀንዳ 2063ን ማንኛውም አፍሪካ ሰላም ያስፈልጋል የሚለውንም ለማሳካት ሁሉም መስራት ይገባል ብለዋል። ኢትዮጵያ የወሰደችው አፍሪካዊ ችግሮች አፍሪካዊ መፍትሄ የሚል አፍሪካዊ የሆኑ ሀገር በቀል እውቀቶችን በማጎልበት ስር የሰደዱ ችግሮችን ለመፍታት ጠቃሚ ነው ብለዋል።
The African Union Agenda for 2063 embodies the hopes and aspirations of every African, charting a path forward for a stronger, united and empowered continent.
ስለ ሰላም የምንናገረው የአፍሪካ አጀንዳ 2063ን ለማሳካት በመስራት ማንኛውም አፍሪካዊ ሰላምና ክብር እንዲኖረው ማድረግ ስንችል ነው።
To transform this vision into reality, we must commit to actionable strategies in collaboration with the government, private sector, civil society.
ጋናዊ የቀድሞ ጸሐፊያችን ኮፊ አናንን ንግግር ላስታውስ። ሰላም ከሌለ ልማት የለም። ሰላም የብልጽግናም የለውጥ ሁሉ መሰረት ነው። በዓለም ላይም ይሁን በአፍሪካ የሚፈጠሩ ችግሮችን በመነጋገር መፍታትን ማሳደግ ያስፈልጋል።
I'm very pleased to see that the agenda of the meeting, which was designed in consultations with the stakeholders, include important dialogues with all the stakeholders about the ways to move forward.
የአፍሪካን ችግር በአፍሪካ የሚለው ሀሳብ በጣም ጠቃሚ ነው። የአህጉሪቱን ባህላዊና ነባር የግጭት መፍቻ መንገዶችና ሁኔታዎችን ከግምት በማስገባት መፍትሄ የሚያመጣ መንገድ ነው።
Today's discussion is a testament to resolve and align the Africa's blueprint for transformation, leaving no one, no country, no African youth, women, and the marginalized behind.
ይህ ደግሞ ስር የሰደዱ አለመግባባቶችን መፍትሄ ለመስጠት ይጠቅማል። ለዚህም ኢትዮጵያ የሄደችበት መንገድ ለዚህ ተምሳሌት ነው። የሰላም መልኮች ሁሉ ጠቃሚ ናቸው። ጦርነት የሌለበትና የሰላም ክብር የሚጠበቅበት ከባቢ ለመፍጠር ሁላችንም መትጋት ይገባናል።
Peace is critical for Ethiopia, the Horn of Africa, the continent, and the world at large. Without peace, as we said,
ኢትዮጵያ ለአፍሪካ ሰላም ሲባል በአፍሪካ ሰላም ማስከበር የከፈለቻቸው መስዋዕትነቶችን የሚያሳይ የስዕል አውደ ርዕይም የዚህ ኮንፈረንስ አካል ነው። የዚህ ኮንፈረንስ አዘጋጅ የሰላም ሚኒስቴር ሚኒስትሩ አቶ ብናልፍ አንዱዓለም ኢትዮጵያ በሽግግር ፍትህ፣ በሀገራዊ ምክክር ኮሚሽንና በብሔራዊ ተሃድሶ ኮሚሽን ወደ ሰላም ለመምጣት የምታደርገውን ጥረት ምሳሌ አድርገው አንስተዋል።
Just last week, Ethiopia began
ባለፈው ሳምንት በአፍሪካ ሕብረትና በሌሎች እገዛ የጀመርነው ታጣቂዎችን ወደ ሰላማዊ ኑሮ የመመለስና ትጥቅን የማስወገድ ሂደት አፍሪካዊ መፍትሄ ለማምጣት የምናከናውነው ስራ ሁነኛና ቆራጥ ተምሳሌትነት ሆኖ የሚቀርብ ነው። እንደ ሀገር ኢትዮጵያ የሽግግር ፍትህን፣ ብሔራዊ ተሃድሶ ኮሚሽንና ሀገራዊ የምክክር ኮሚሽኖችን አቋቁመን በመስራት ለሰላም ያለንን ቁርጠኝነት እያሳየን ነው። ከዚህ በተጨማሪ በህብረ ብሔራዊነትና በአንድነት ላይ በጋራ የቆመ ጠቃሚ ሀገራዊ ትርክት ለመፍጠር እየሰራን ነው። አህጉራዊ ሰላምና አንድነትን እናምጣ ስንል በጋራ ሆነን ያለ ድንበር በመተባበር እንስራ ማለት ነው። ይህም ለሚመጣው ትውልድ የተሻለ አህጉር እንድናስረክብ ይረዳናል።
national dialogue, DDR, and transitional justice are fundamental pillars
አፍሪካ ወደ ሰላም ለምታደርገው ሽግግር ይህ ኮንፈረንስ ጠቃሚ ነው ብለዋል በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የደህንነት ኮሚሽነር አምባሳደር ባንኮሌ አዶዮ። ሁሉም ሀገርና አህጉር በሰላም ላይ ትልቅ ኢንቨስትመንት ሊያደርግ ይገባል ብለዋል። የግሉ ዘርፍ እንዲሁም ዓለም አቀፍ ረጂ ተቋማት በትኩረትና እንዲሁም በበጀት ዘርፍ ለሰላም ትልቅ ትኩረት መስጠት እንደሚገባቸው በኮንፈረንሱ ላይ አጽንኦት ሰጥተው አንስተዋል።
በደብረ ብርሃን ከተማ የማህበረሰብ ጤና አገልግሎትን ለማሻሻል የሚሰራው ስራ የሚበረታታ ነው ሲል የአማራ ክልል ጤና ቢሮ ገለጸ። በከተማ የሚገኙ ጤና ጣቢያዎችን ደረጃ ለማሻሻል ከተማ አስተዳደሩ 90 ሚሊዮን ብር መድቦ እየሰራ እንደሚገኝ ገልጿል። ለዓለም ላይኩን ዝርዝር አለው።
የደብረ ብርሃን ከተማ አስተዳደር የማህበረሰቡን ጤና አገልግሎት ለማዘመንና ለማስፋት ጤና መምሪያው ከመንግስትና መንግስታዊ ካልሆኑ ተቋማት ጋር በጋራ እየሰራ ስለመሆኑ አስታውቋል። ይህ መሆኑ ደግሞ የማህበረሰቡን ጤና በጠበቀና የሆስፒታሎችን ጫና በቀነሰ መልኩ ጤና ጣቢያዎች በአልትራሳውንድ የተደገፈ ሕክምና እንዲሁም መለስተኛ ቀዶ ጥገና አገልግሎት እንዲሰጡ ማድረግ ተችሏል ብለዋል የመምሪያው ኃላፊ አቶ በቀለ ገብሬ።
በሆስፒታሎች አካባቢ ያለውን መጨናነቅ ለማስቀረት ጤና ጣቢያዎች በራሳቸው የውስጥ ገቢ በጎ አድራጊ ኃይሎችን ጭምር በማስተባበር ካሉን 8 ጤና ጣቢያዎች 6ቱ ጤና ጣቢያዎች በአልትራሳውንድ የተደገፈ የሕክምና አገልግሎት እየሰጡ ያለበት ሁኔታ ነው ያለው። ሌላው የደብረ ብርሃን ጤና ጣቢያ ከጥር 1 2016 ጀምሮ የቀዶ ጥገና አገልግሎት በተለይ ለወላድ እናቶች በሲኤስ የተደገፈ የወሊድ አገልግሎት እየሰጠ ያለበት ሁኔታ ነው ያለው።
በከተማው ያለውን የጤና አገልግሎት ለማስፋትና ለማዘመን እየተከናወኑ ያሉትን ተግባራት የተመለከቱት የክልሉ ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ የደብረ ብርሃን ከተማ ጤና መምሪያ ከከተማ አስተዳደሩ ጋር በመቀናጀት የሰራው ተግባር የተያዘውን ሁሉን አቀፍ የጤና አገልግሎት እቅድ ለማሳካት የሚያስችል ነው ብለዋል።
ሁሉ አቀፍ የጤና ተደራሽነትን ለማረጋገጥ ትልልቅ ግቦች ተይዘው እየተተገበሩ ይገኛሉ። ከዚህም መካከል አንዱ የጤና መሰረተ ልማትን በፍትሐዊነትና በጥራት በሁሉም የህብረተሰብ ክፍል እና በሁሉም አካባቢዎች ማስፋፋትና ተደራሽ ማድረግ ነው። በዛሬው ዕለት ይህን እውን በማድረግ የደብረ ብርሃን ከተማ አስተዳደር የጤና ጣቢያዎችን ስታንዳርድ በማስጠበቅ የማስፋፊያ ትልልቅ ግንባታዎችን በተለይም በሁለት ጤና ጣቢያዎች G+3 ዎችን በመገንባት ሂደት ላይ ይገኛል። 04 ቀበሌ ላይ የደብረ ብርሃን ጤና ጣቢያ ላይ G+2 ን በተጨባጭ ማስመረቅ ሪባን መቁረጥ ተችሏል።
ይህ እንዲሳካ ከተማ አስተዳደሩ ከ90 ሚሊዮን ብር በላይ በመመደብ ያለውን ቀናነት አሳይቷልም ነው የተባለው።
ሞዴል የሆነ ተግባር ብለን የምናስበው የከተማ አስተዳደራችን ከ90 ሚሊዮን ብር በላይ ሀብት በመበጀት ካሉን 8 ጤና ጣቢያዎች ላይ በ6ቱ ጤና ጣቢያ ላይ የተለያየ የማስፋፊያ ፕሮግራም እስከ G+3 ድረስ እየተሰራ ያለበት ሁኔታ ነው ያለው። ከነዚህ ከ6ቱ ጤና ጣቢያዎች ላይ ሁለቱ ጤና ጣቢያ ሙሉ በሙሉ የተጠናቀቀበት ሁኔታ ነው ያለው።
የጤና ጣቢያ ማስፋፊያ ግንባታውን አጠናቆ ያስመረቀው የደብረ ብርሃን ጤና አጠባበቅ ጣቢያ ኃላፊ አቶ መኮንን አይተንፍሶ የተመረቀው ህንፃ ዘመናዊ አሰራሮችን ለመተግበር ያስቻለ ነው ብለዋል።
2015ና 2016 ባሉት 2 ዓመታት ውስጥ ተጠናቆ አሁን 2017 ላይ ለምረቃን የበቃ ነው። Almost ከ25 እስከ 26 ሚሊዮን ብር አካባቢ የሚፈጅ አጠቃላይ በጀቱ የሆነ የ G+2 በ220 ካሬ ሜትር ላይ ያረፈ፣ በውስጡ ወደ 18 ክፍሎች፣ የተለያዩ ክፍሎች ያሉት ህንፃ ነው የሰራነው። ይህ ህንፃ በመሰራቱ ዘመናዊ ላቦራቶሪ አገልግሎት፣ ዘመናዊ መድኃኒት መጋዘን እና ሌሎችም የቢሮ አስተዳደርና የመሰብሰቢያ አዳራሾችን በመስራት ውጤታማና ስኬታማ ስራ ለመስራት ከፍተኛ ጥረት አድርገናል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት በጤናው ዘርፍ ያሉ ክፍተቶችን ለመሙላት የተያዘውን ጅምር በተሻለ ሁኔታ እናስቀጥላለን ብለዋል።
የጤና ተቋማት በአንድ ጊዜ የምንገነባቸው አይደለም። በርካታ ችግሮች አሁንም የሚስተዋልባቸው ናቸው። በተለይም የመሰረተ ልማት ማስፋፋት ስራው በቀጣይ ማጠናክረን የምንሰራው ጉዳይ ነው የሚሆነው። አሁን የጀመርናቸውን ግንባታ ማጠናቀቅ፣ አዳዲስ መጀመር ትኩረት የምንሰጣቸው ናቸው።
የጤና ቢሮ ኃላፊውና ሌሎችም የክልልና የከተማ አስተዳደሩ የስራ ኃላፊዎች በግንባታ ላይ የሚገኘውን የደብረ ብርሃን ጠቅላላ ሆስፒታልን ጨምሮ ሌሎችንም የጤና ተቋማትን ስራ እንቅስቃሴ ተመልክተዋል።
በኦሮሚያ ክልል ከመኸር እርሻ 337 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የክልሉ ግብርና ቢሮ አስታወቀ። የክልሉ አርሶ አደሮች በበኩላቸው የስንዴ ሰብልን በኩታ ገጠም በማልማት ከራሳቸው የምግብ ፍጆታ ባለፈ ምርቱን ለገበያ ለማቅረብ እየሰሩ መሆኑን ተናግረዋል። ዝርዝሩ የቴዎድሮስ ደሴ ነው።
ኢትዮጵያ የዜጎቿን የምግብ ዋስትና ለማረጋገጥ ስንዴን በአገር ውስጥ በመጠንና በጥራት በማምረት ተጨባጭ ለውጥ እያስመዘገበች ትገኛለች። አርሶ አደር ሙዘሊም ሱሌማንና ከድር አብዱልቃድር በኦሮሚያ ክልል የባሌ ዞን ነዋሪዎች ናቸው። ስንዴን በመካናይዜሽንና በኩታ ገጠም በማልማት ከራሳቸው የምግብ ፍጆታ አልፎ ለገበያ እያቀረቡ መሆኑን ይናገራሉ።
ያው ከግብርናዎች ጋር ከነሱ ጋር ተናግረን ምን መሆን አለበት ብለን ከነሱ ጋር የተማማከርን ነው የምንሰራው። በፊት ራሳችንም ችለን ያን አልነበረም ነበር። አሁን ደግሞ ራሳችንም ችለን እንኳን ለሀገራችን ጤና ለውጭ ራሱ ተርፎ እየተላከ ነው። ረሃብ ከእንግዲህ ወዲህ ሀገራችን አይገባም። አመት በአመት እየጨመረ ነው የሚሄደው እንጂ እየቀነሰ የሚሄድበት ምክንያት የለም። ለምን የሚመጣው ዘር በአመት በአመት እየተቀያየረ ነው የሚመጣው። እንከታተላለን። ማዳበሪያ በእንትን እንጠቀምበታለን።
ከዚህ ቀደም ከውጭ ሀገር እርዳታ እያገኘን እኛ ራሳችን ያው ለማኝ ሆነን ነበር። ከልመና ለመውጣት ደግሞ ከመንግስት እቅድ ፖሊሲ ጋር ለመሄድ የግድ እኛም ወደዛ መሻገር እንዳለብን ግንዛቤ ወስደናል ማለት ነው already። ስለዚህ በዚህ ደረጃ ከመንግስት ጋር ለመሄድና የተፈለገውን ለምሳሌ አሁን የውጭ እስረኛ ሆነን ሁል ጊዜ ከምንሰቃይ ለማኝ ከሚሆን ታሪካችንን መለወጥ አለብን ብለን ነው እንግዲህ ለዛ የወሰድነው ማለት ነው።
ማዳበሪያ እንደፈለግ ነው የምንጠቀመው። እንከታተላለን። ምርቱን ጠብቀን እንዘረዋለን። የእንክብካቤ ሁሉን ጠብቀን ሰርተንበት ነው። ይኸው እንደምታዩት ነው። አየሩ ይሄን ይመስላል። ዳና እህል ነው ያለበት። ወደፊትም ደግሞ ከዚህ የበለጠ መንግስት እንግዲህ ብዙ እንትን አለው። እሱ ያመጣውን ሁሉ ተቀበለን እንሰራበታለን። አገራችንን ምርት በምርት ነው የምናደርገው እንጂ የሰው ሀገር ውጭ ብለን የምንጠብቀው እርዳታ ምናምን የለም እኛ ከእንግዲህ ወዲህ።
በባሌ ዞን የጋስራይ ወረዳ አስተዳዳሪ አወል ኢብራሂም ለአርሶ አደሮች ምርታማነትን ማሳደግ የሚያስችሉ የግብርና ግብዓቶችን በወቅቱ በማቅረብ ወደ ስራ መገባቱን አንስተዋል።
አርሶ አደሩ ቶሎ extension ኑን የግብርና extension አለመቀበል ነበረ ቀደም ሲል ማለት ነው። ይህንን ግን ተደጋጋሚ ስልጠናዎች ባለ ሳንሰለች በመስጠት ማለት ነው ለውጥ እንዲመጣ ያደረግነው ማለት ነው።
በኦሮሚያ ክልል በ2016-2017 የመኸር የእርሻ ወቅት 11.6 ሚሊዮን ሄክታር መሬት በተለያዩ ሰብሎች እየለማ መሆኑን በክልሉ ግብርና ቢሮ የሰብል ልማት ዳይሬክቶሬት ዳይሬክተር አቶ ሙስጦፋ ሁሴን ገልጸዋል። አጠቃላይ ከሚለማው መሬትም 337 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን ተናግረዋል።
ስንዴ ወደ 3.2 ሚሊዮን ሄክታር ነው የተሸፈነው አጠቃላይ በመኸር። እንግዲህ ስናሰላው በመቶ ከ31% በላይ በስንዴ ነው የተሸፈነው ማለት ይቻላል። ከመሬት ዝግጅት እስከ harvesting mechanized የሆነ system የተዘረጋበት ስራ ላይ የዋለበት ዞን ነው ማለት ነው የምንገኘው እና ዘንድሮ ከ11.6 ሚሊዮን ሄክታር ወደ 337 ሚሊዮን ኩንታል ነው የምንጠብቀው። የዘንድሮ የአየር ሁኔታ በጣም ጥሩ ስለነበረ ከመሬት ዝግጅት ጀምሮ ከግብአት አቅርቦትም ጀምሮ ጥሩ ስራ ሲሰራ ስለነበረ ያቀድነውን እናገኛለን ብለን ነው የምናስበው።
እንደ ክልል የግብርናውን ክፍለ ኢኮኖሚ ለማሳደግና ዘርፉን ለማዘመን አርሶ አደሮች በሜካናይዜሽንና በኩታ ገጠም እንዲያለሙ እየተደረገ መሆኑንም ዳይሬክተሩ ገልጸዋል።
ማሳ በፊትም cluster ነው፣ almost አንድ ላይ ነው ያለው። የሰው ጭንቅላት ነው አንድ ላይ አምጥተን cluster ያደረግነው። ይሄ ነው ልዩ የሚያደርገው። አንደኛ cluster ሲሆኑ ምንድን ነው ዘር አንድ ቦታ ነው ዘር የሚያገኙት። የ mechanization service፣ የ extension service፣ የግብአት አቅርቦት ይህንን በአንድ ላይ ስለሚያገኙ cluster ን almost ሁሉም አርሶ አደር በ cluster ተደራጅቶ መስራት ነው ይፈልጋል። በ cluster ተደራጅቶ ከአመረተ በኋላም ለገበያ ለማቅረብ በጣም ጥሩ ስለሚሆን ምቹ ስለሚሆንም በ cluster የመስራት ሁኔታ በጣም በኦሮሚያ ውስጥ በጣም ተስፋፍቷል። በሁሉም ሰብል ስንዴ ብቻ ሳይሆን ማለት ከመሬት ዝግጅት ጀምሮ እስከ እርሻ መሰብሰብ ድረስ mechanized ነው።
በምርት ዘመኑ ከ7 ሚሊዮን በላይ ዜጎች በኩታ ገጠም እያለሙ መሆኑም ተጠቁሟል።
የኃይል መቆራረጥ ችግርን ለመፍታት ያረጁ ምሰሶዎችን በአዲስ ለመቀየርና አዳዲስ የመስመር ዝርጋታዎችን ለማከናወን መታቀዱን በኢትዮጵያ ኤሌክትሪክ አገልግሎት የደብረ ብርሃን ሪጅን አስታወቀ። ለዚህ ተግባር በሀገር አቀፍ ደረጃ በዓለም ባንክ በጀት ከተያዘላቸው 10 ከተሞች መካከል የደብረ ብርሃን ከተማ አንዷ ሆናለች። ከተማዋን የሚመጥን የኃይል ዝርጋታ ስራ ለማከናወን እንደሚሰራም ሪጅኑ አስታውቋል። ብርቱካን ማሞ።
የመልካም አስተዳደር ጥያቄዎችን ከሚያስነሱት ምክንያቶች መካከል አንዱ ነው የመብራት መቆራረጥ ችግር። የደብረ ብርሃን ከተማም ከተቆረቆረችና የመብራት አገልግሎት ካገኘች ረዥም ጊዜን ያስቆጠረች በመሆኑ በተለያዩ ምክንያቶች የመብራት መቆራረጥ ችግር ያጋጥማል። ይህንን ችግር ለመቅረፍና በአዳዲስ የከተማዋ አካባቢዎች የመስመር ዝርጋታዎችን ለማድረግ በዓለም ባንክ ከተያዙ 10 ከተሞች መካከል አንዷ የደብረ ብርሃን ከተማ ሆናለች። የእንጨት ምሰሶዎችን በኮንክሪት ለመተካትና ያረጁ መስመሮችን ለማደስ መልካም አጋጣሚ መሆኑን በኢትዮጵያ ኤሌክትሪክ አገልግሎት የደብረ ብርሃን ሪጅን ዳይሬክተር ሙሉጌታ ደሳለኝ ይናገራሉ።
ደብረ ብርሃን ከተማ ረጅም ጊዜ ያስቆጠረች ከተማ እንደሆነች ይታወቃል። ስለዚህ ይህንን ለማድረግ ደግሞ ያን ከተማ የሚመጥን መስመሮች መዘርጋት አለባቸው። ይህን ደግሞ በተቋማችን በአስሩ ከተሞች ከአስሩ ከተሞች ውስጥ አንዱ የደብረ ብርሃን ከተማ በበጀት በዓለም ባንክ እንደዚህ የኛ ተቋማችን ቅድሚያ በመስጠት እሱን ስራ እንዲሰራ አሁን ጥረት እየተደረገ ነው። የአጠቃላይ ስራዎቹ አልቀዋል። እሱ ሲሰራ ደግሞ የበለጠ አሁን ከነበረው ኃይል መቆራረጥ እንዳይኖር በእጅጉ የተሻለ ያደርግልናል ብለን እናምናለን። ስለዚህ እነሱ ስራዎች በሚሰሩበት ሰዓት የኛ ባለሙያዎች ለማጽዳት በሚሄዱበት ሰዓት ህብረተሰቡ ተባባሪ መሆን አለበት።
በዓለም ባንክ በጀት ተይዞላቸው የመስመር ዝርጋታ እየተከናወኑባቸው እንዳሉት እንደ ደብረ ማርቆስ፣ ኮምቦልቻና ጎንደር ከተሞች ሁሉ ደብረ ብርሃንም መካተቷ ያልተቆራረጠ ኃይልን እንድናደርስ ያግዘናልም ብለዋል።
የተስተካከለና ያልተቆራረጠ ኃይል መስጠት የሚያስችለው ከሶስተኛ ወገን ንክኪ የጸዳ መሆን አለበት መስመራችን። ስለዚህ አንድ አልፎ አልፎ በተለይ ከዛፎች ጋር በተያያዘ ዝናብ በሚሆንበት ሰዓት ወይም የሆነ ሶስተኛ ባዕድ ነገር ሲወድቅበት እንዲህ እንዲህ ሲሆን ያንን መስመር የመረበሽና ኃይል የመቋረጥ ነገር አለ። ስለዚህ እሱን ቶሎ ብሎ የማጽዳት የማስተካከልና የተስተካከለ ኃይል ወይም ያልተቆራረጠ ኃይል የማቅረብ እሱን ስራ እንሰራለን። እንደ ደብረ ብርሃን ከተማ ያው እንደሚታየው ደህና የተሻለ ነው ብለን እናስባለን። ችግሮች ሲከሰቱ ደግሞ ቶሎ ብሎ ባለሙያዎቻችን ያንን ችግር እንዲፈቱ ጥረት እየተደረገ ነው ያለው።
በሪጅን ደረጃ የሚከናወኑትን ተግባራት ቀድመን እየከወንን እንገኛለን የሚሉት ዋና ዳይሬክተሩ በቀጣይ በከተማዋ የኃይል መቆራረጥ ችግር እንዳይኖር እንደሚሰሩም ጠቁመዋል።
ያረጁ ፖሎችን የመቀየር እነሱን ስራዎች እየሰራን ነው። ትራንስፎርመሮችም እንዲህ ከአቅም በላይ የጫኑትን እሱንም የማሻሻያ ስራዎችን እየሰራ እንገኛለን። ሌላም በተጨማሪ እንደዚህ ተጨማሪ አጋዥ ትራንስፎርመሮችን የማስቀመጥ ስራዎችን እየሰራን ያለ ነው። ያረጁ መስመሮችንም እንደዚህ የማደስ ስራዎች እየሰራን ያለ ነው። ይህንን በሪጅኑ አቅም እየተሰሩ ነው ያሉት። ይሄኛው ግን በሀገር አቀፋዊ በተቋም ደረጃ ተይዞ ከዛ ውስጥ የተያያዘ ነው፣ ከአስሩ ከተሞች አንዱ ስለሆነ ማለት ነው።
የዓለም ባንክ በቀጣይ ዓመት የመብራት መሰረተ ልማቶቻቸው ከሚከናወኑባቸው 72 ከተሞች መካከል ሶስቱ በደብረ ብርሃን ሪጅን ስር የሚካተቱ የሰሜን ሸዋ ዞን ከተሞች መሆናቸውንም ነግረውናል።
የተወደዳችሁ ተመልካቾቻችን፣ የጣቢያ ምርጫችሁን አማራ ሚዲያ ኮርፖሬሽን አድርጋችሁ እየተከታተላችሁን ስላላችሁ ምስጋናችን ከልብ ነው። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱ ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።